የብፁዕ ቅዱስ አቡነ መርቆሬዎስ የአስክሬን ሽኝት መርሃ ግብር ተካሂደዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የእምነቱ ተከታዮችና የተለያዩ የእምነት ተቋማት መሪዎች በተገኙበት ነው የሽኝት መርሃ ግብሩ የተካሄደው። በዚሁ ስነ ስርዓት ላይ እንግዲህ ጠቅላይ ሚኒስትር አብይ አህመድ ንግግር አድርገው ነበረ። በንግግራቸው ብፁዕ ቅዱስ አቡነ መርቆሬዎስ በብዙ ያስተማሩ አባት መሆናቸውን ነው የገለጹት። ጠቅላይ ሚኒስትሩ በብፁዕ ቅዱስ አቡነ መርቆሬዎስ የአስክሬን ሽኝት መርሃ ግብር ላይ ተገኝተውም የአበባ ጉንጉን በማስቀመጥ ሀዘናቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በመርሃ ግብሩ ባደረጉት ንግግር ብፁዕ ቅዱስ አቡነ መርቆሬዎስ ባህልና ታሪክ ያለን ሕዝቦች መሆናችን ለማሳየት እድል ሆነውናል ብለዋል።
በዚህ መልክ መገናኘት ደስታ የሚሰጥ ባይሆንም እንኳ ኦርቶዶክስ በችግር ቀንም ቢሆን በመከራ ቀንም ቢሆን ሩጫቸውን የጨረሱ አባቶች በመሸኘት ቀንም ቢሆን ታይቶ የማይጠገብ ታሪክ፣ culture፣ ዜማ፣ ማንነት ያላት ቤተክርስቲያን መሆኗን ለኔም ለማያውቁም ለማሳየት እድል ስላገኛችሁና ኦርቶዶክስን ደግመን እንድንወድ እንድናከብር ምክንያት ስለሆኑ አባታችንን ማመስገን እፈልጋለሁ። እንግዲህ ብፁዕ አባታችን እንደ ጥሩ አባት ሩጫቸውን ጨርሰው ወደሚወዱት ወዳገለገሉት አባታቸው ሄደዋል። ከእሳቸው ጋር የነበረኝ የመጀመሪያው ግንኙነት በዋሽንግተን ዲሲ ነው። እሳቸው እንዲመጡ ከሌሎች አባቶችና ወንድሞች ጋር በነበረው ውይይት መጠነኛ ክርክር ነበር። አይሄዱም፣ ሌላ ጊዜ ይመጣሉ የሚል እና አባታችን ብዙ ሰው አይናገሩም ይላል። በወሳኝ ጊዜ እጅግ ድንቅ ንግግር ግን ይናገራሉ። የመዳን ቀን ዛሬ ነው፣ እናንተ ካልፈለጋችሁ አትሄዱም፣ እኔ ግን ከልጄ ጋር እሄዳለሁ ብለው የወሰኑት ብፁዕ አባታችን ናቸው። ያ ውሳኔ ዛሬ እሳቸውን በክብር ለመሸኘት ብቻ ሳይሆን እንዲህ ሰብሰብ ብለን ታሪክ ያለን፣ ባህል ያለን፣ የራሳችን ዜማ ያለን መቀበል፣ ማሳደግ፣ መጸለይ፣ መሸኘትም የምንችል ህዝቦች መሆናችንን ለማሳየት እድል ስለሆኑን አባታችን ነፍሳቸውን በሰላም ከአባታቸው ጋር እንዲያኖር በድጋሚ ምኞቴን እገልጻለሁ።
ጠቅላይ ሚኒስትር አብይ አህመድ ብፁዕ ቅዱስ አቡነ መርቆሬዎስ በጸሎትና በምክር ሲያግዙ የነበሩ አባት መሆናቸውን ነው የገለጹት።
እዚህ በነበራቸው ቆይታ እንደተገለጸው አልፎ አልፎ አባታችንን የመጎብኘት እድል አግኝቻለሁ። አባታችን እንደናንተ ሁሉ በእጅጉ በጸሎት ያግዙኝ ነበር፣ እንዲሁም በምክር ያግዙኝ ነበር። እሳቸውን ለማየት ሲሄድ ቢያንስ በእንባቸው ፍቅራቸውን ይገልጹልኝ ነበር። አልፎ አልፎም ፈታኝ ነገር ሲገጥመን መቼም አባት አባት ነውና ቢሮ ድረስ እየመጡ ከወንድሞቻቸው ጋር በጽሁፍ ሐሳባቸውን፣ ጸሎታቸውን፣ ምክራቸውን በተደጋጋሚ ገልጸውልኛል። መልእክትም ልከውብኛል። ብፁዕ አባታችን ለኔ እንደናንተ ሁሉ የመንፈስ የጸሎት አባቴ ነበሩ። የዛሬው ሐዘን ልክ እንደናንተ የሚጋራው እና አባቴን እንዳጣው የሚሰማኝ መሆኑን ልገልጽላችሁ እፈልጋለሁ።
ብፁዕ ቅዱስ አቡነ መርቆሬዎስ በታማኝነት አገልግለው በስተመጨረሻም በአርምሞና በጸጥታ ኖረው በብዙ አስተምረው ያለፉ አባት ናቸውም ብለዋል ጠቅላይ ሚኒስትሩ።
ብፁዕ አባታችን እድለኛ ናቸው። ዘመናቸውን በሙሉ የሚያምኑትን አምላክ እና የሚወዷትን ቤተክርስቲያን በታማኝነት አገልግለዋል። መናገር ሲገባቸው ተናግረው፣ መጸለይ ሲገባቸው ጸልየው፣ መምከር ሲገባቸው መክረው፣ በአርምሞና በጸጥታ መኖር ሲገባቸውም እንዲሁ በጸጥታ ኑረው በብዙ ያስተማሩን አባት ናቸው። ከእኚህ አባት እኔም እናንተም ልንማር የሚያስፈልገው ነገር ኦርቶዶክስ ከነቀኖናዋ፣ ከነ ትውፊቷ፣ ከነማይጠገብ ማንነቷ ለትውልድ እንድትሸጋገር ከግጭት፣ ከብጥብጥ፣ ከመሰዳደብ፣ ካላስፈላጊ ነገር ውስጥ ወጥተን ልክ እንደ ዛሬው በሚያስደንቅ በሚያስከብር ባህሏና ብቃቷ እንዲሁም ዜማዋ ሁሌም እያበራች እንድትኖር በትብብር መንፈስ አብረን እንድንሰራ፣ በሰከነ መንፈስ አብረን እንድንሰራ፣ ያልተመቸ ጉዳይ እንኳን ካለ በጸሎት እንድናሳልፍ፣ አሁን የጾም የጸሎት ጊዜ ስለሆነ ለሀገራችን ኢትዮጵያ እንዲሁም ለአባታችን የነፍስ እረፍት እንድትጸልዩ አደራ ልላችሁ እፈልጋለሁ።